ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ውጥን የያዘችው ኢትዮጵያ ይህን እቅድ እውን ለማድረግ የአረንጓዴ አሻራ መርሃ ግብርን ከ5 ዓመታት በፊት ጀምራለች። እናም ባለፉት 5 ዓመታት በመርሃ ግብሩ ከ32 ቢሊዮን በላይ ችግኞች ተተክለዋል። በዘንድሮ ዓመትም 7.5 ቢሊዮን ችግኝ ተከላ ተግባራዊ እየተደረገ ነው። በአንድ ጀንበርም 600 ሚሊዮን ችግኞች ለመትከል ቀጠሮ ተይዟል። ችግኝ መትከል ለኢትዮጵያውያን ችግኝ መትከል ብቻ አይደለም የሚሉት የግብርና ሚኒስትሩ ዶክተር ግርማ አመንቴ፣ የአረንጓዴ አሻራ ለኢትዮጵያ ኢኮኖሚያዊም ሆነ ማህበራዊ ፋይዳው የጎላ ነው። ሚኒስትሩ የፊታችን አርብ ነሐሴ 17 ቀን ለሚከናወነው የአንድ ጀንበር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር አስፈላጊው ዝግጅት መጠናቀቁን ገልጸዋል።
የዘንድሮ የ2017 2016 የአረንጓዴ አሻራ ተከላ የምትተክል ሀገር እና የሚያጸና ትውልድ በሚል መሪ ቃል ነው እየተከናወነ ያለው። እንዳልኳችሁ 7.5 ሚሊዮን ችግኞች ተዘጋጅተዋል። ከዚህ ውስጥ 56% ዘርፈ ብዙ ጠቀሜታ ያላቸው ችግኞች ናቸው የሚተከሉት። 44% ደግሞ የደንና የውበት ችግኞች ናቸው የሚተከሉት። በተለይ እነዚህ ዘርፈ ብዙ ጠቀሜታ የምንላቸው ችግኞች የፍራፍሬ ችግኞችን ጨምሮ፣ የመኖ ችግኞችን ጨምሮ በጥምር ግብርና system ውስጥ የሚተከሉ ናቸው።
ለአንድ ጀንበር የአረንጓዴ አሻራ መርሃ ግብር በሁሉም ክልሎች 8452 ካርታ የወጣላቸው ቦታዎች መዘጋጀታቸውን ተናግረዋል። የተዘጋጁት ቦታዎች በአጠቃላይ ስፋትም 317521 ሄክታር መሬት መሆኑን ያነሱት ዶክተር ግርማ፣ ለተከላ የሚውሉ ችግኞችም በቅርብ ስፍራ ዝግጁ መደረጋቸውን ገልጸዋል።
ለዘንድሮ ተከላ ወደ 2 ሚሊዮን ሄክታር የተከላ ቦታ ነው ያዘጋጀነው። ከዚህ ውስጥ ወደ 1 ሚሊዮን ሄክታር የሚጠጋው geo reference ተደርጓል። ማለት ካርታ ወጥቶለት በ GPS coordinate ተወስዶ የተዘጋጀ ነው። 2 ሚሊዮን ውስጥ 1 ሚሊዮኑን geo reference ያደረግንበት ምክንያት ሌሎቹ ቅድም እንዳልኩት ማሳ ውስጥ፣ ጓሮ አካባቢ እና በተሰባጠረ የግብርና system ውስጥ የሚተከሉ ናቸው። እነዚህ geo reference የምናደርጋቸው አብዛኛው በወል መሬትና በተለየ ሁኔታ የሚለሙ የደንና የጋራ የተፋሰስ መሬቶች ላይ ስለሆኑ almost ከምናዘጋጀው መሬት ግማሹ ያክል፣ ቅድምም እንዳልኳችሁ ችግኞቹን 44% ያክሉ ናቸው የደን ችግኞች። ሌሎቹ በግብርና ስርዓት ውስጥ የሚተከሉ፣ ማሳዎች ውስጥ፣ ቤት አካባቢ የሚተከሉ ስለሆነ geo reference ማድረግም ብዙ አያስፈልገንም ማለት ነው።
በዕለቱ የችግኝ ተከላው የደረሰበት ደረጃ በሚመለከት መረጃው በቴክኖሎጂ ታግዞ ለሕዝብ ተደራሽ እንደሚደረግም ተመላክቷል። በዚህም ባለፈው ዓመት 300 ሺህ ሄክታር መሬት ብቻ በ geo reference የተለየ እንደነበር ያነሱት በዘንድሮ 1 ሚሊዮን ሄክታር በ geo reference ተለይቷል ብለዋል ዶክተር ግርማ።
ከ3 ዓመት በፊት የአንድ ቀን ተከላ ስንጀምር 200 ሚሊዮን አቅደን 300 ሚሊዮን አካባቢ ነበር የፈጸምነው። ስለዚህ በዚህ የአንድ ቀን ተከላ የመፈጸም አቅማችን እጥፍ ጨምሮ ዘንድሮ 600 ሚሊዮን መፈጸም የምንችልበት አቅም ላይ ደርሰናል። ለዚህ 600 ሚሊዮን ችግኝ ለመትከል 8452 ካርታ የወጣላቸው geo reference የሆኑ ቦታዎች ተዘጋጅተዋል። እነዚህ 8452 ቦታዎች ወደ 317521 ሄክታር ይሆናሉ ማለት ነው። ቅድም ካልኩት ወደ 1 ሚሊዮን አካባቢ ነው geo reference ያደረግነው ዘንድሮ ብያለሁ። አሁን ለአንድ ቀን ተከላ ለይተን reserve አድርገን ያስቀመጥነው 317521 አካባቢ ነው ማለት ነው።
በዘንድሮ የአረንጓዴ አሻራ መርሃ ግብር ኢትዮጵያ ምን ያህል ገንዘብ ወጪ ታደርጋለች ተብሎ ለተነሳላቸው ጥያቄ ዶክተር ግርማ አመንቴ የአረንጓዴ አሻራ መርሃ ግብር ከፍተኛ በጀትን የሚጠይቅ ነው ያሉ ሲሆን፣ ነገር ግን መርሃ ግብሩ በአብዛኛው በበጎ ፍቃድ የሚተገበር ስለመሆኑም አንስተዋል።
ግን አብዛኛው የዚህ ወጪ ህዝባችን በነፃ ጉልበቱ ነው አስተዋጽኦ እያደረገ ያለው። ለምሳሌ ችግኝ መትከልን ጀምሮ አሁን እንደምናደርገው ህዝቡ ወጥቶ በበጎ ፈቃድ ነው እየሰራ ያለው። ችግኞችን መንከባከብ በበጎ ፈቃድ አገልግሎት ነው እየተሰራ ያለው። ጉድጓዶችን ማዘጋጀት በበጎ ፈቃድ፣ በበጋ የተፋሰስ ስራ ስንሰራ ጉድጓዶችን በዛው ልክ የሚዘጋጁበት ሁኔታ አለ። ችግኝ ጣቢያ ውስጥ ችግኝ ዝግጅት ላይ መጠነኛ የሆነ ወጪዎችን ነው በመንግስት በኩልና የተወሰኑ አጋር ድርጅቶች አግዘውን የምናዘጋጀውና ከበጀት አንጻር እውነቱን ለመናገር ይሄ ስራ አብዛኛውን በኢትዮጵያውያን የበጎ ፈቃድ አገልግሎትና የጉልበት አስተዋጽኦ ነው እየተሰራ ያለው።
በዘንድሮ ዓመት 7.5 ቢሊዮን ችግኞች የሚተከሉ ሲሆን ከእነዚህም ውስጥ 56% ዘርፈ ብዙ ጠቀሜታ ያላቸውና 44% ደግሞ የደንና የውበት ችግኞች መሆናቸው ተጠቅሷል።